አንቺ ልጅ ነራንቺዬ ነራንቺ ጠብቂኝ እመጣለሁ ተጨነቂ።
በኢትዮጵያ ዘመናዊ ሙዚቃ ውስጥ በቆየባቸው ከግማሽ ምዕተ ዓመታት በላይ ዘመን የማይሽራቸው ተወዳጅ ግጥምና ዜማዎችን ደርሶ በታላላቅ ድምፃውያን አንደበት እንዲዜምና ተወዳጅነትንም እንዲያገኝ ምክንያት ሆነዋል። የማንዶሊን ተጫዋቹ አንጋፋው ድምፃዊ የግጥምና ዜማ ደራሲ ሻለቃ ባሻ አየለ ማሞ።
በውበት ያላጌጠች ብቻ ለካቴት ድንገት ተገኘች።
ውልደቱ በቀድሞ ሸዋ ክፍለ ሀገር ስላሴ አውራጃ ልዩ ስሙ ሳላይሽ ጊዮርጊስ ነው። በ1934 ዓመተ ምህረት በልጅነቱ በቤተ ክርስቲያን ትምህርት ውስጥ ያለፈው አየለ በቤተ ክህነት ውስጥ እንዲገፋበት በማለት ቤተሰቦቹ ወደ አዲስ አበባ ካመጡት በኋላ መርካቶ አካባቢ በሚገኘው በደብረ አሜን ተክለ ሃይማኖት ቤተ ክርስቲያን ውስጥ በዲያቆንነት ማገልገል ጀመረ። በ1948 ታኅሳስ 24 ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ በደብረ አሜን ተክለ ሃይማኖት ቤተ ክርስቲያን በዓለ ንግሥ ሊያከብሩ ይሄዳሉ። በዚያን ጊዜ ድምፃቸው ግሩም የሆኑ ዲያቆናት ለቅዳሴና ዝማሬ ይመረጣሉ። ከሁለቱ የተመረጡ ዲያቆናት መካከል አንዱ አየለ ማሞ ነበርና ቅዳሴና ዝማሬውን ጨርሶ ሲወጣ ከንጉሡ እጅ የ20 ብርና የመጽሐፍ ቅዱስ ሽልማት አግኝቷል። አንድ ንጉሡን አጅቦ የመጣ መኮንን ደግሞ አድራሻና የቢሮ ቁጥር የተጻፈበት ወረቀት ይሰጠውና በዚህ አድራሻ እንድትመጣ እፈልግሃለሁ ብሎት ይሄዳል።
እዛ ስንቀድስ ሕፃን ልጆች ነበርን። መጨረሻ ላይ ቅዳሴው ሲከናወን አንድ የሆነች ማስታወሻ ይሰጡኛል። አንድ ሻምበል፣ እኔ የዛን ጊዜ ሻምበልና መቶ አለቃውን እንደዚህ አለየውም። ምንድን ነው ስላቸው፣ እችን ካርድ ይዘህ ጃንሜዳ ትመጣለህ እፈልጋለሁ ይሉኛል። ሻምበል አፈወርቅ የተሰኙት ናቸው። ከዛ ስነ ስርዓት ውጭ ከ3 ቀን በኋላ ሄድኩኝ ጃንሜዳ። እዛ ሲሄድ ስቱዲዮ ውስጥ እንደዚህ በባህል መሳሪያ ክራር፣ ማሲንቆ የያዙ እንደዚህ ነበሩ። እንደደረስኩኝ እዚህ ትቀጠራለህ፣ መፈተን አለብህ ተብሎ ስቱዲዮ ውስጥ ይዘውኝ ገቡ። ስፈተን ያንጎራጎርኩት የኔ ውብ አይናማ ነይማ ነይማ የተሰኘ የህዝብ ዘፈን ነበረ። የኔ ውብ አይናማ፣ የኔ ውብ አይናማ ነይማ ነይማ፣ የኔ ውብ አይናማ፣ የኔ ውብ አይናማ ነይማ ነይማ እየተሰኘች ናት።
ፈተናውን አልፎ በ1949 ዓ.ም የቀድሞውን ክቡር ዘበኛን የተቀላቀለው አየለ ማሞ ቅጥሩ በድምፃዊነት ቢሆንም ጎን ለጎን በተወዛዋዥነት ከዛም የውዝዋዜ አሰልጣኝ እስከ መሆንም የደረሰበት ጊዜ እንደነበር ይነገራል።
እስከ መጨረሻው ልኑርህ አብሬ፣ እስከ መጨረሻው ኑርህ አብሬ።
ከብዙዎች ያወዳጀችው ከ5 አስርት ዓመታት በላይ እንደ ቅጽል መጠሪያ በሆነችው ማንዶሊኑ የሻምበል አፈወርቅ ዮሐንስን ግጥምና ዜማ የሆነውን ወይ ካሊፕሶን ተጫውቷል።
ወይ ካሊፕሶ ካሊፕሶ ወይ ካሊፕሶ ወይ ካሊፕሶ የአማራ ካሊፕሶ፣ ሰው ከስራ እቤቱ ተመልሶ የክት ልብሶቹን በሚገባ ለብሶ።
አየለ ማሞ ማንዶሊን የመጫወት ፍቅር ያደረበት በመጀመሪያ ሻለቃ ግርማ ሀድጎ ሲጫወቱ ባየ ጊዜ ነበረ። በኋላ ግን ሻምበል ዮሐንስ አፈወርቅን ማንዶሊን የሚያስተምር ጣሊያናዊ ፒያሳ ነበረ። እርሳቸው ለመማር ሲሄዱ አየለም ማንዶሊኗን ይዞ ይከተላቸው ነበረ። እሳቸው ተምረው ሲጨርሱ ማንዶሊኗን ይዞ የሚመለሰው እሱ ነበር። በዚህ መሃል ልክ እርሳቸው እንደሚያደርጉት እያደረገ ማንዶሊንን ራሱን በራሱ አለማመደ።
በሳቸው ሙያ እኔ በጣም ረካበት ነበርና እኔም ለማጥናት ሞከርኩኝ። በዚያም እኔ ተስፋ ቆርጬ አልተውኩትም። እንደጀመርኩኝ በዚሁ ዜማ ፈልቃለሁኝ፣ ራሴም ብቻ አንጎራጉርበታለሁኝ። ይበልጡን ግን ዜማ ማወጣው በዚቹ መሳሪያ ነው።
አንዳንድ ዘፈኖች እየገቡት ሲመጡም በጣም እየተሳበና ልምምዱንም ይበልጥ እያጠናከረው መጣ።
ጠይም ነሽ ይላሉ ጠይም አሳመሳይ፣ ጠይም አሳመሳይ፣ እኔ አባትሽን ብሆን ለማንም አላሳይ፣ ለማንም አላሳይ። በስምሽ አልጠራሽ ሁሉም ያውቅብኛል፣ ሁሉም ይታወቅብኛል።
በ1953 መፈንቅለ መንግስቱን ተከትሎ ሁሉም ሲበታተን ማንዶሊኗን ያለ ከልካይ ወደ ቤቱ ወስዶ እንደ ልቡ መለማመዱን ተያያዘው። 1954 ላይ እንደገና ወታደሮቹ በየምድብ ቦታቸው ሲመለሱ አየለ ደንበኛ የማንዶሊን ተጫዋች ሆኖ እነ ክቡር ዶክተር አርቲስት ጥላሁን ገሰሰን ሁሉ መድረክ ላይ ማጀብ ጀመረ።
ይገርማል ቁመናና ዛላ ልዩ ነው የጸጉሯ ዘለላ፣ ጥርሶቿን አቀማመጣቸው ይገርማል አቤት ንጣታቸው።
አንጋፋው የግጥምና ዜማ ደራሲ አየለ ማሞ ከአንጋፋዎቹ ድምፃውያን ጥላሁን ገሰሰ፣ መሐሙድ አህመድና ብዙነሽ በቀለ ጀምሮ ከመካከለኞቹ ዘመን ድምፃውያንም ተሻግሮ እስከ ወጣቶቹ በአጠቃላይ ከ200 የሚልቁ የአማርኛና የኦሮምኛ ግጥምና ዜማዎችን ደርሶ አቀብሏቸዋል።
ሰላም ነው ማረጋገጫው፣ አይ ጦርነት እልቂት ያመጣል። ለመኖር ሰላም ይበልጣል። አይ
ጠይምና ጠይም መልከቀና በውበት ያጌጠች፣ በፍቅሯ ልቤን እንክታርጋ የበላች እሷ ነች። ጠይምና ጠይም።
አየለ ይህን ዘፈን የሠራው በአንድ ሌሊት ነበረ። ምክንያቱን ሲናገር ጋሽ ጥላሁን ዘፈኑን የሚያሰለጥነው ቤቱ ነበርና ጠይም ናት ጠይም መልከቀና የሚለውን ዘፈን አስጠንቶት ጨርሶ ሲወጣ የጋሽ ጥላሁን ባለቤት እንዲህ አየለ ጠይሞቹን አሞገስክ እኮ ለእኛስ ለቀያዮቹ ትለዋለች። ምንም ችግር የለም ብሎ ይሰራል ብሏት በሚቀጥለው ቀን ዘፈኑን ሰርቶ ለጥላሁን ሰጥቶታል።
ሰማሽ ሆይ አንቺ የቀይ ዳማ፣ በፍቅር አደራ እንስማማ፣ ካላንቺ ማን አለ ለሕይወቴ፣ እመኚ ፍቅሬ ሰውነቴ።
አየለ ማሞ የቀድሞ ክቡር ዘበኛ ከፈረሰ በኋላ በክስታኔ ባንድ ውስጥ ከወጣት አርቲስቶች ጋር ሲጫወት ቆይቷል። ከዚያም ደግሞ ግሩም መዝሙር በሚመራው የአዲስ አኮስቲክ ባንድ ውስጥ በማንዶሊን በተለያዩ የዓለም ክፍሎች ተዘዋውሮ ብቃቱን አሳይቷል። አየለ ከማንዶሊን ውጪ bass ጊታርና lead ጊታርም በመጫወት ይታወቃል። ብዙዎች ከተደበቁበት ተሰጥኦአቸውን እንዲያወጡ ያስቻለ ሙዚቀኛም ስለመሆኑ ይነገርለታል።
ኦሮምኛ ስራ ያው ጋሽ አየለ ነው። ያው ቋንቋውን ምንም አልችልም፣ በደንብ እንድል አድርጎ ለዚህ ያበቃኝ እሱ ነው። በቃ ለእኔ እዚህ መብቃት ጋሽ አየለ ማሞ ነው። ሲጀምር ጀምሮ ያው ከሱ ጋር ነው ያገናኘኝ ጋሽ አሊ እና በጣም ትልቅ ውለታ ለእኔ በጣም ባለ ውለታዬ ነው። በቃ ለዚህ ለመድረሴ እሱ ነው እስካሁንም ድረስ ማለት ነው። እስካሁንም ድረስ ምክሩ ምኑ በጣም መልካም ሰው ነው።
እኔን ምንም ከሌለበት ከባዶ ቦታ ከ high school አንስተው ከሀይቆችና ቡታጅራ አውራጃ እንግዲህ የማዕከላዊ ዕዝን ለማጠናከር በአዲስ ወጣቶች ለመተካት በየክፍለ ሀገሩ ሲዞር እኔን ከሀይቆችና ቡታጅራ አውራጃ ከሶዶ ወረዳ ቡኢ ከተማ ላይ እዛ ትምህርት ቤት ውስጥ መጥቶ ነው ከነዛ መሀል ይዞ መጥቶ የወደፊቷ ትልቅ ዘፋኝ የምትሆን ትልቅ ዘፋኝ ይዤ መጣው ነው ያለው። ህልሙ ደግሞ እውን ሆኖ በእውነት እግዚአብሔር ለዚህ ደረጃ አድርሶኝ አቦነሽ አድነው ለመባሌ ምክንያት እሱ ነው።
በሙያው ረገድ ላይ ቁጭ ብለው አንድ ቀን የማያርፉ፣ ዜማ ግጥም የሚሰሩ፣ እዛ ቁጭ ብለው በቃ እኛን እንድንተጋ ለዚህ እንድንደርስ ይመክሩ ነበር። እና የስራ ሰዓታቸው ዲሲፕሊን እንዴት በጠዋት እንዴት እንደሚገባ፣ ስራ እንዴት እንደሚከበር እያስተማሩን ትልቅ እሳቸው ጋር የነበረ እውቀት እንድንገበይ አድርገውናል። እና በዲሲፕሊን በኩል ደግሞ ትልቁን እስካሁን ድረስ እሳቸውን ነው የምናስታውሰው። እና ዛሬ ሁሉ አልተለየንም። የሚገርምሃል አሁን በእሳቸው ሰዓት የነበርን ልጆች እሳቸው የገነቡት ፍቅር አለን።
ወጣቱንም አንጋፋውንም እንደ ጸባዩ እንደየአቅሙ ሁሉንም ተመሳስሎ የሚሰራ ሰው ነው። ተመሳስሎ እንዲያድጉ የሚፈልግ ነው። ሁሉንም ሁላችንም እንድናድግ የሚፈልግ በጣም መልካም የጥበብ ሰው ነው።
እንደ ልጅ ነው የሚያቀርቡህ። የስራ የገንዘብ ሰው ደግሞ አይደሉም እሳቸው። በጣም ቅን ስራ፣ ትልቅ በቃ ለሀገር የሚጠቅም ስራ ሰርቶ ወደ ህዝብ የማድረስ ምኞት እንጂ ሌላ ተጨማሪ ነጥብ የሆነ ሀሳብ የላቸው።
እኔ በጉራግኛ ዘፋኝ ነበር የመጣሁት፣ ግን አማርኛ፣ ጉራግኛ፣ ኦሮምኛ፣ ወላይትኛ፣ ሶማልኛ፣ ከፊኛ እነዚህን perfectly ዘፍኛለሁ። እነሱ ሙዚቃ የዓለም ቋንቋ ነው፣ በሁሉም ቋንቋ መዝፈን አለብሽ እያሉ ነበር የሚያሰለጥኑ።
ከሙያው ባሻገር ከእናትና ከአባቴ ጋር በጣም የቅርብ ቤተሰብ ወንድም መሆን ያህል ነው። ለእኔም እንደ አባቴ የማየው ያሳደገኝ አባቴ ነው። በጣም አየለ ማሞ በኢትዮጵያ የሙዚቃ ታሪክ ውስጥ ትልቅ ድርሻ አላቸው ከምንላቸው ባለውለታዎች ውስጥ አንዱ ነው። በዜማ፣ በግጥምና በማንዶሊንን በብቃት በመጫወት ትልቁን ድርሻ የሚይዝ ነው።
የሚደክሙ ሰው አይደሉም። መጀመሪያ ከራሳቸው ከ physical ስታይ ይሄ ደካማ ሰው አይደሉም። በእርጅናም ጊዜ ጠንካራ ሆነው ያለፉ ናቸው እና በዜማም ስራ እጅግ በጣም አዳዲስ አዳዲስ ከጊዜው ጋር የሚመጥኑ ስራዎችን በመስራት፣ ከ time ጋር የሚሄዱ ነገሮችን በመስራትም እጅግ ጥሩ የተዋጣላቸው አርቲስት ናቸው ጋሽ አየለ።
Twist፣ jerk፣ ራምባ፣ ሳምባ የሚባሉ ዘመናዊ ዳንሶችን አሰልጥኖኝ እኔም በከፍተኛ ደረጃ እሱ የሰጠኝ ስልጣኔ ወስጄ ከፖላንድ የመጣ ፖላንዳዊ አሰልጣኝ መጥቶ ሰውነቴን በማየት በብሔራዊ ቲያትር ውስጥ የባሌት ዳንስ አሰልጥኖኝ እሱ ባስተማረኝ ሙያ ተነስቼ ራሴም ከተወዛዋዥ ከዳንሰኝነት ወደ አሰልጣኝነት ወደ ዳንስ ፈጣሪነት ውስጥ ያደረሰኝ ውድ አባቴ፣ አንድ ሰፈር ውስጥ የምንኖር፣ ሲያገኘኝ የበኩር ልጄ የሚለኝ አየለ ማሞ ነፍሱ እስካለፈ ድረስ በሳምንት አንድ ቀን፣ በ3 ቀን አንድ ቀን፣ በወር አንድ ቀን በእውነት በሰፈራችን አንድ ስለሆነ እንገናኛለን እና አየለ ማሞ ሲሞት የተጎዳሁት ትልቁ እኔም ነኝ።
የበጎ ሰው ተሸላሚ፣ የግጥምና ዜማ ደራሲው፣ የማንዶሊን አናጋሪው አየለ ማሞ ባደረበት ሕመም በሕክምና ሲረዳ ቆይቶ ረቡዕ መጋቢት 29 ቀን 2013 ዓ.ም በተወለደ በ79 ዓመቱ ይህን ዓለም ተሰናብቷል። ቤተሰብ፣ ወዳጅ ዘመድ፣ የሙያ አጋሮቹና አድናቂዎቹ በተገኙበት ሥርዓተ ቀብሩ በመንበረ ጸባዖት ቅድስት ሥላሴ ካቴድራል በክብር ተፈጽሟል።